እስቲ አንድ ጥያቄ ልጠይቃችሁ። ዛሬ ልትወስዱት የምትችሉት ትንሽዬ step፣ ያም step ደግሞ ወደ ጎላችሁ ሊያቀርብ የሚችለው ምንድን ነው? ኳስ ተጫዋች መሆን ከሆነ፣ content creator መሆን ከሆነ፣ እዛ ደረጃ ለመድረስ ዛሬ ልታደርጉት የምትችሉት አንድ ትንሽዬ step ምንድን ነው? እሱን አስቡት። ምክንያቱም አሁን ብዙዎቻችን አይደለም ትንሽዬ step፣ ምንም step እየወሰድን አይደለም ወደ ጎላችን ለመቅረብ። ለምን ከተባለ ፍርሃታችን ነው። ፍርሃታችን እነሱ እንደዚህ ባይወዱትስ፣ እንደዚህ እንደዚህ፣ እሱ ሁሉም ጋር ያለ ፍርሃት ወይም ደግሞ insecurity ነው። ነገር ግን ደግሞ ያ ፍርሃት የሚመጣበት ምክንያት ጎላችሁ ትልቅ ስለሆነ ነው። ትልቅ አይሆን ማለት አይደለም። ነገር ግን ከትንሽዬ መጀመርን መለማመድ አለባችሁ። ለምሳሌ content creator ን የሚባለው ነገር ስናስብ ሆናለሁ ካላችሁ ማለት ነው፣ በጣም ብዙ step አለ። Script መጻፍ አለ፣ መቅረጽ አለ፣ ከዛ B-roll ምናምን የሚባል ነገር አለ። እሱን ከፈለጋችሁ መቅረጽ አለ። ከዛ edit ማድረግ አለ፣ thumbnail መስራት አለ፣ መፖሰት አለ እና ከስድስት ከአምስት በላይ step ነው። አእምሯችሁ ውስጥ ሲመጣ ከባድ ነገር ነው። ግን እንደዛ ከማድረግ ትንሽዬ step መውሰድ እንደምትችሉ አትርሱ። ለዚህ እንዲሁም አንድ ታሪክ ብነግራችሁ ጥሩ ሳይሆን አይቀርም። የሰው ልጁ እንዳልኳችሁ አሁን ካነሳሁት ታሪክ ጋር ይገናኛል። Content creator መሆን ይፈልጋል። Like ትልቅ content creator እና አንድ ቪዲዮ አለቀቀም ቻናሉ ላይ፣ እንዲሁም ቻናሉ ራሱ አልተከፈተም እና ይሄ ጎል ያወጣው ከአንድ ዓመት በፊት ነበር። እስካሁን ግን ምንም አይነት step አልወሰደም። ምክንያቱም ፍርሃቱ ይዞታል። ያልኳችሁ ፍርሃቶች እንደነ ረጅም like ትልቅ ነው፣ ስድስት አምስት step ነው እና ሰው ባይወደውስ ቪዲዮን ከለቀኩት በኋላ ጥሩ ባይሆንስ የሚለው ነገር አለ እና ያ ፍርሃት አእምሮ ውስጥ ተቀምጧል። እና እንደዚህ እያሰበ እያለ አባቱ ወደ ክፍሉ ገባ። ከዛም ሲመለከተው የተጨነቀ የሆነ እያሰበ ያለ መሰለው እና ጠይቀው፣ ምን ነው ልጄ ምን ሆነህ ነው አለው። ከዛም ልጁ ነው፣ በነገራችን ላይ ስሙን ያልነገርኳችሁ ሚኪያስ ይባላል። ሚኪያስም አብራራለት ያለው ሁኔታ፣ እኔ እንደዚህ እንደዚህ እፈልጋለሁ ግን ተጨነኩኝ ምን ላድርግ የሚለው ነገር መጣ። ከዛ አባትየው መጀመሪያ ላይ ጠይቂያቸው የነበረው ጥያቄ ጠይቀው፣ እሱም ዛሬ እስቲ ልትወስደው የምችለው ትንሽዬ step ምንድን ናት አንተን content creator ለማድረግ አለው። ከዛ ጥያቄውን አሰበው፣ ምንድን ነው ብሎ አሰበ። ከዛ ቻናሌን ብከፍትስ አለ። ምክንያቱም ቻናሉ ራሱ አልተከፈተም እንዳልኳችሁ። ስለዚህ ምንም ጊዜ ሳይወስድ፣ ምንም ሳያስብ just ስልኩን አነሳ፣ Google account ከፈተ፣ ቻናሉን ብቻ ፈጠረው። Brand የለም፣ ምንም የለም፣ ስም ራሱ የለውም። Just create አደረገው። ከዛ እሺ በቃ ለዛሬ አለና ተኛ። ከዛ በሚቀጥለው ቀን ደግሞ እስቲ ዛሬ ላድርግ የምችለው step አለና ቻናሉን ስም አወጣ፣ brand ኡን ሰራ፣ ምንድን ነው የሚባለው ሎጎ ታውቃላችሁ፣ logo፣ banner ምናምን የሚባሉት ነገሮች ፈጠረ። ሌሎች social media ዎችን ከፈተ። ትንሽ step ናት፣ ቪዲዮ አልተለቀቀም፣ ግን brand ኡን ማስተካከል ቻለ። እና እዚህ ጋር የምትመለከቱት ነገር አሁን ብዙ ሰዎች content creator እንሆናለን ካሉ መጀመሪያ brand በአንድ ቀን ውስጥ ማለት ነው፣ brand ዛሬ ከፍታለሁ፣ ከዛ ቪዲዮ እለቃለሁ ምናምን፣ በጣም ትልቅ step ነው። እና አሁን ይሄ ነገር በ content creator ያቀረብኩት እኔም related ስለሆንኩበት ነው። ነገር ግን ይህ ነገር ለሁሉም ነገር፣ ለሁሉም ከአንደኛው ጥግ እስከ አንደኛው ጥግ ተመሳሳይ ነው በቃ። ስለዚህ ይህንም በራሳችሁ መውሰድ ትችላላችሁ። የሆነ ማድረግ የምትፈልጉ ነገር አለ፣ ግን እዛ ነገር ላለማድረግ የያዛችሁ ፍርሃት ምን እንደሆነ እስቲ የራሳችሁን በደንብ ጠይቁ። ምንድን ነው የያዛችሁ ፍርሃት? ያ ፍርሃት ምክንያቱ በጣም ትልቅ ስለሆነ ነው። ነገርኳችሁ እኮ content creator መሆን ራሱ ትልቅ ነገር ነው። ግን ያን ነገር ቀንሳችሁ ቀንሳችሁ ቻናሉን ራሱ መፍጠር ራሱ አንድ ስራ ነው። ከዛ እንደዚህ፣ ከዛ እንደዚህ፣ እንደዚህ improve ማድረግ ተውት። Improve የሚባል ነገር እሱ ወደፊት ይመጣ ነገር፣ ቀስ በቀስ የተሻሻላችሁ የምትመጡበት ነገር ነው። የእኔን ቻናል ገብታችሁት፣ ይሄኛውን ቻናል ማለት ነው፣ የመጀመሪያውን ቪዲዮ እስቲ እዩት፣ ወይ oldest ብላችሁ የመጀመሪያውን ቪዲዮ ነው። ከአሁኑ ቪዲዮዎች ጋር አይነጻጸሩ። Thumbnail ኣቸው ጥሩ አይደለም። እኔም ሳወራ እንደዚህ አይደለሁም። Like የሆነ ታዩታላችሁ ልዩነቱን፣ እስቲ ግቡና እዩት። Editing ሁሉም ነገር ተመሳሳይ አይደለም። Improve አድርጌያለሁ በዚህ ጊዜያቶች ውስጥ፣ ግን ያ የሆነው በአንዴ አይደለም። ቀስ በቀስ ቀስ በቀስ። Perfection አትጠብቁ። Perfection like እኔ ያለ ብዬ ራሱ አላስብም፣ ግን እሱ ነገር የመጣው በጊዜ ሂደት ነው እንጂ አንድ ቪዲዮ ላይ ለምሳሌ በቃ ዛሬ በደንብ perfect አድርገዋለሁ የሚባል ነገር የለም። የምችሉትን ትሰራላችሁ፣ በሚቀጥለው ማሻሻል ትሞክራላችሁ።
Small step ያልኳችሁ ለዚህ ምንድን ነው? ያቺ አንደኛ አንድ ትንሽ የ small step ወደ ጎላችሁ ሊያቀርባችሁ የሚችለው ምንድን ነው? አስቡት እስቲ በደንብ። ቀላል ነገር እኮ ነው። ትንሽዬ step መውሰድ ነው። አስቡት እሱን ነገር፣ ከዛ ጀምሩት። ምንም ወረቀት ራሱ አውጥታችሁ ራሱ ይሄን እንደዚህ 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 አድርጋለሁ ራሱ አትበሉ። አስቡት፣ ምንድን ነው ላደርግ የምችለው፣ ቀጥታ ጀምሩት፣ አለቀ። ብቻ I think የዛሬ ቪዲዮ በዚህ ማጠናቀቅ ይሆናል። ነገር ግን ያው በጣም ብዙ የተለወጡ ነገሮች ስላሉ ልንገራችሁ። I think አንደኛው አይታችሁ ከሆነ ቻናሌ ከሚስተር ፍትህ ወደ ገደብ ተቀይሯል። የአዲስ ነገር ነው። አንዳንድ ሰዎች ላይስማሙ ይችላሉ። ነገር ግን ይሄ ነገር ምን መሰላችሁ፣ ምንም አይነት content ለውጥ የለውም። አይታችኋል። የተለወጠው ነገር ትንሽ content አሰራሪ ሊሆን ይችላል። ነገር ግን still content ኡ ተመሳሳይ ነው። Self development፣ self improvement ተመሳሳይ ነገር ነው። ግን ከዚህ በኋላ even ለማሻሻል ነው ቀሪውና ስሙ ብቻ ነው የተቀየረው። ስሙ፣ ከዛ ሎጎ፣ ከዛ banner ኡ ተቀየረ፣ አለቀ። ሌላ ብዙም የተቀየረ ነገር የለም። ግን ደግሞ በነገራችን ላይ community ስላለን፣ የቴሌግራም community፣ እሱን ገብታችሁ እንድትመለከቱት description ላይ፣ comment ላይ አደርግላችሁ፣ comment ላይ ወይ description ላይ አስቀምጥላችኋለሁ። ሌሎች ሌሎች ነገሮችም ካሉ አስቀምጥላችኋለሁ እዛ ላይ። I think የዛሬው ቪዲዮ በዚህ ጨረስን ይመስለኛል። I think የመጨረሻ ምላት ነገር be the one who breaks your limit። ቃሉ ካልገባችሁ ድገሙና እዩት። ብቻ ቻው።